መርዝ ዋጠ አልያዝም ብሎ እዚህ የሸሚዙ ኮሊታ ውስጥ cyanide መርዝ ነበረው። ያኔ እኛን የፊጤ ላሰሩን አርሶ አደሮች እነዚህ ልጆች አሳልፋችሁ ለኢህአፓ አመራር አትስጧቸው፣ እኔ መርዝ ውጫለሁ፣ ሞታለሁ እና የእነዚህ ልጆች ደም በእጃችሁ ነው እያለ ለአርሶ አደሮቹ አረፋ ይደፍቃል። በዋጠው መርዝ የተነሳ ወደ ተከዜ ወንዝ የሚመግብ ፍራፍራ የሚባል ወንዝ አለ። ያንን ወንዝ ይዘን ወደ ተከዜ ስንሮጥ አደርን ሌሊቱን ሙሉ። የደቡብ ልጆች በብዛት ተቀላቀሉን። እነ ጀነራል ባጫ እና አባዱላ እና ሌሎች ብዙዎች ያኔ ከኤርትራ የመጡ ታጋዮች ናቸው። በሚታዩበት አይን መታየት ያለባቸው ሰዎች ናቸው ብዬ አላምንም። አሁን በረከት የታሰረበትን በገንዘብ ሌብነት ሊጠየቁ የሚችሉ ሰዎች አይደሉም። ለዚህ ህይወት እንሰጥላቸዋለሁ።
በኢህዴን ፓርቲ ምስረታ ውስጥ ትልቅ አስተዋጽኦ ያደረገ፣ ከዛም በኋላ በኢትዮጵያ የፖለቲካ ትግል ውስጥ ስመ ገናና የሆነ፣ ሰሜን አሜሪካም ከሄደ በኋላም ያላረፈ፣ ወጥቼ አልወጣሁም የተሰኘ መጽሐፍ ያስነበበን በትግል ስሙ ነው ዛሬ የምጠራው። ምክንያቱም ወደ ኋላ መልሰን ታሪካቸውን እንዲያወሩልን ስለምንፈልግ እንግዳችንን ወደ መድረክ ስትጋብዙልኝ ከፍ ካለ ክብር ጋር ዛሬ በተለምዶ ስሙ ሳይሆን በትግል ስሙ ወደ መድረክ እጋብዘዋለሁ። ጀቤሳው እባክህ ወደ መድረክ ናለን።
ይህንን የመጽሐፍ ምረቃ አክብራችሁ የመጣችሁ እንግዶች እጅግ በጣም እናመሰግናለን። ምስጋናው ለጀነራል ተፈራ ነው። ያለፈበትን የትግል መንገድ ከትቦ በጣም አስደማሚ በሆነ መንገድ ሊያቀርብ በመቻሉ የዛሬ ይቅርታ ከ33 ዓመት በፊት ያየኋቸው ጓዶች ስላየው ትንሽ ስሜት አለኝ የሐዘን። ይሄ መጽሐፍ ልዩ የሚያደርገው ይህንን እድል ያላገኙ ልክ የኢህአዴግ ትግል ሸዋ በር ላይ ሲደርስ እንዲባረሩ ተወስኖባቸው ስራ አጥ ሆነው በየመንገድ ዳሩ ወድቀው የጠፉ ብዙ የኢህዴን ታጋዮችን የሚዘክር ስለሆነ እነሱን ስለሚያስታውሰኝ emotional ነኝ በጣም። መጽሐፉንም ሳነብ በአንድ በኩል እያለቀስኩ በአንድ በኩል እየሳቅኩ በተፈራ የአርሶ አደር ደግነትና ግልጽነት የተገለጹትን ነገሮች በጣም እንደ እብድም እየሳቅኩ አይነት ነገር ነው ያነበብኩት። እዚህ ስብሰባ ላይ ግን እታደማለሁ ብዬ አላሰብኩም። ቅዳሜ ዕለት ከእህቴ ጋር በስልክ ስናወራ ልጅህ ታሟልና መምጣት አለብህ አለችኝ። ያንኑ ቀን የኮቪድ test አድርጌ ሰኞ ዕለት የሚሆን ቲኬት ስላገኘው ሰኞ ዕለት ተነስቼ ማክሰኞ ነው የገባሁት። ሐሙስ ዕለት ለተመስገን ስልክ ስደውል የተፈራ መጽሐፍ ምረቃ አለ እነግረዋለሁ ምናምን አለ። ጀነራል ተፈራ ደወለልኝ። አይ ልጄ ታሞ ነው የመጣሁት እንዲህ አይነት ነገር ለማድረግ አልችልም ብዬ ገለጽኩለት። አይ መጥቼ በአካል ተገናኝተን እናውራ አለኝ እና ዓርብ ዕለት ሆቴሌ ድረስ መጥቶ አወራን። የግዴን ተቀበልኩ። እንግዲህ ትናንት ደግሞ ልጄ በጣም ታመመ። ስዟዟር ነው የዋልኩት በየሆስፒታሉ መድኃኒት ስፈልግ ምን ስል መጽሐፉን ድጋሚ ለማየትም እድል አላገኘሁም። ግን ተፈራ ደግሞ የሰጠኝ ኃላፊነት ስለ ኢህዴን ምስረታ የምትችለውን ያህል ትንሽ አውራ፣ መጽሐፉን ማንበብ የለብህም ስላለ ከማውቀው ትንሽ ላካፍላችሁ። ያው እንደምታውቁት ኢህዴን የኢትዮጵያን ፖለቲካ በጎ ውጤት በሚፈልጉ ኢትዮጵያውያንም ሆነ የአማራ ብሔርተኝነት ስሜት ያላቸው ኢትዮጵያውያን አመራሩን በተለይ በመጥፎ በተደጋጋሚ የሚያነሱት ድርጅት ሆኗል።
ይሄ በመጥፎ የሚነሳ ድርጅት የዛሬ 40 ዓመት፣ ልክ አሁን 40 ዓመቱ ነው። በህዳር 1973 ዓመተ ምህረት ስንመሰርተው እንዴት አድርገን ነው የመሰረትነው? ከየት ነው የተነሳ ነው? ምኞታችን ምን ነበር የሚለውን ትንሽ ባሳያችሁ ምናልባት የድካማችንን ምክንያት ትረዱ ይሆናል ብዬ አስባለሁ። ኢህአፓ ውስጥ የነበረ ትግል ቀጣይ ነው። ኢህዴን ብዙዎቻችሁ እንደምታውቁት ኢህአፓ ውስጥ የውስጠ ፓርቲ ዴሞክራሲ ችግሮች ነበሩ፣ የአመራር ችግሮች ነበሩ፣ የወታደራዊ አፈጻጸም ችግሮች ነበሩ፣ የአርሶ አደር አያያዝ ችግሮች ነበሩ። በእነዚህ ላይ የነበሩ የሀሳብ ልዩነቶችን ደግሞ ተወያይተን መልክ ማስያዝና ድርጅቱን ወደሚገባው እድገት መውሰድ አልተቻለም። በዚህ ተስፋ እየቆረጠ ወደ ከተማ እጁን እየሰጠ የሚሄደው፣ ወደ ሱዳን የሚወጣው እየተብዛዛ ባለበት ሁኔታ የኢህአፓ ሰራዊት ከነበረው አራት region ኦች በአንደኛው ውስጥ በለሳ የሚባለው region ውስጥ የነበሩት ታጋዮች ይሄን ነገር በውስጥ ተሰባስበን ካልታገልነው በቀር ድርጅቱ እየከሰመ ነው የሚል ፍርሃት ስላሳደሩ በውስጥ ሆነው መደራጀት ይጀምራሉ። የበለሳው ንቅናቄ ይባላል። ይሄ የበለሳው ንቅናቄ ከውስጥ ሆኖ መደራጀት ሲጀምር የመታሰርም እጣ ይደርሳቸዋል በኢህአፓ አመራር። ከዛ በኋላ እንግዲህ ጉባኤ አካሂደው አሁን ብዙ ታጋዮች ትተውን እየሄዱ ነው፣ በዚህ ሁኔታ መቀጠል አንችልም፣ ወደ ትግራይ አፈግፍገን የ TPLF አመራር ዓላማችንን የሚቀበል ከሆነ ትግራይ ውስጥ መልሰን ለመደራጀት ሙከራ እናድርግ ብለው ወደ ትግራይ ሄዱ። ትግራይ ሲሄዱ በ TPLF በኩል ደስተኝነት፣ ፈቃደኝነት ነበር። ስለዚህ ኢህዴንን ለመመስረት ጻኢ የሚባል ቦታ ለረጅም ሰዓት ተቀምጠው መወያየት ጀመሩ። እኔ በለሳ አልነበርኩም። ጸለምት የሚባለው region 1 ተብሎ የሚታወቀው የኢህአፓ ሰራዊት ውስጥ ነው የነበርኩት። እና በሰኔ 1972 ያው ድርጅቱ እየፈረሰ ስለነበር አንድ 13 የምንሆን ጓዶች ወደ ትግራይ ለመውጣት ውሳኔ አድርገን ስንንቀሳቀስ አርሶ አደሮች ያዙን፣ ልንከዳ መሆኑን ድርጅቱን አወቁ፣ ታሰርን። ግን ደግሞ በመሀል አንዱ ከመሀላችን የጸለምት ኮማንደር የነበረ ጓዳችን፣ ዋናው የድርጅቱ ኮማንደር የነበረው የዛ region መርዝ ዋጠ አልያዝም ብሎ። እዚህ የሸሚዙ ኮሊታ ውስጥ cyanide መርዝ ነበረው እና ያንን መርዝ ውጦ ያኔ እኛን የፊጤ ላሰሩን አርሶ አደሮች እነዚህ ልጆች አሳልፋችሁ ለኢህአፓ አመራር አትስጧቸው። የዛሬ 4 ዓመት ጸለምት ስንገባ 23 ጓዶች ይዤ ነው የመጣሁት። ዛሬ አድገን በሺ የሚቆጠር ሰራዊት ሆነናል። ሚሊሻው ተጠናክሮ በዘመናዊ መሳሪያዎች ተደራጅቷል እና ዛሬ ትግሉን ትተን የምንሸሽበት ምክንያት የለም። ከውስጥ ችግር ስለገጠመን ነው እያለ እኔ መርዝ ውጫለሁ፣ ሞታለሁ እና የእነዚህ ልጆች ደም በእጃችሁ ነው እያለ ለአርሶ አደሮቹ አረፋ ይደፍቃል በዋጠው መርዝ የተነሳ። እና እንደዛ እያለ ተማጸናቸው። የሚሊሻዎቹ መሪ አቶ አባ ተስፋ ይባላሉ። በሉ ከአካባቢው እንቁላል አምጡ ብለው አርሶ አደሮቹን አዘዙ። ብዙ መቶ እንቁላሎች በየቅርጫቱ መጣ። ያንን የታመመ ጓዳችንን ያንን እንቁላል እየዋጡ እንዲያስታውክ በማድረግ ሙሉ ቀንና ሌሊት በዛ መልክ ዋልን እና ማታ ላይ አባ ተስፋዬ የሚሊሻው መሪ መጥተው ድርጅታችሁ የመሰናበት መብት እንደሚፈቅድ እናውቃለን። ነገር ግን ደግሞ ስትሰናበቱ ንብረት ይዛችሁ መሄድ አትችሉም። ስለዚህ ከእናንተ የያዝነውን ገንዘብና መሳሪያ መልሰን ለድርጅቱ እንሰጣለን። ሲነጋ ፀሐይ ሲወጣ እዚህ ቦታ እንዳናገኛችሁ፣ አላየናችሁም ወዴት እንደሄዳችሁ ብለው ለቀቁን እና ወደ ተከዜ ወንዝ የሚመግብ ፍራፍራ የሚባል ወንዝ አለ። ያንን ወንዝ ይዘን ወደ ተከዜ ስንሮጥ አደርን ሌሊቱን ሙሉ እና ሲነጋ ተከዜ መገናኛው ላይ ደረስን እና ከነበርነው 13 ጓዶች 11ዱ ተከዜ ድልድይ ላይ ወዳለው የደርግ ጦር እጃቸውን ለመስጠት ወሰኑ። እኔና አንድ አስታጥቄ የሚባል አሁን multi millionaire የሆነ ባለሀብት አለ።
ዋሽንግተን ውስጥ ሁለታችን አይ ለደርግ እጅ አንሰጥም፣ ትግሉ የሚቀጥልበት መንገድ ካለ እንሞክራለን ብለን ተከዜን አቋርጠን ሰኔ 5 ቀን 72 ዓመተ ምህረት ወደ እንዳባጉና አካባቢ ሄድን። ከዛ የ TPLF የህዝብ አደራጅ የሆኑ ሰዎች ጋር ተገናኘን። ከኛ በፊትም ያለፉ ሰዎች ስለነበሩ ለምን እንደሄድን ስላወቁ በእንክብካቤ ተቀበሉን። ነገር ግን የኢህአፓ ጉዳይ በተነሳ ቁጥር እነሱ የሚያዩበት አይን የተንሸዋረረ ስለነበር በየመንገዱ ስንጨቃጨቅ ምን ስንል አንዳንዶቹ ጠመንጃቸውን አቀባብለው እንገላለን ብለው ሲፎክሩ ምን እያሉ ሽራሮ ደረስን። ሽራሮ ስንደርስ ሌሎች አንድ 10 የሚሆኑ ጓዶች አገኘን። ኃይል ኮከብ ከምትባል የኢህአፓ ኃይል የሄዱ ኮማንደሩ፣ ኮሚሳሩ፣ የጋንታ መሪዎች እንደዚህ ያሉበት እና እዛ አንድ 3 ሳምንት 2 ሳምንት ያህል ስንቆይ ምን ይሻላል በሚል ስናወራ ከ TPLF ኦች ጋር ስንወያይ ሁሉም ወደ ሱዳን ለመሄድ ወሰኑ። ከኔ ጋርም ሄዶ የነበረው አስታጥቄም ከነሱ ጋር ሆኖ ለመሄድ ወሰነ። ምንድን ነው የሆነው? ሽራሮ ከመድረሳችን በፊት መጀመሪያ ትግራይ እንደገባን አንድ ቀን ካረፍንበት ጎጆ ወጥቼ እንዲህ ሽንት ለመሽናት ወደ ጓሮ ስዞር የጸለምት ተራራና መሬት ግልብጥ ብሎ ይታያል። የሰኔ የባዘተ ጥጥ የመሰለ ደመና የአቤርን ተራራ አቅፎት ይታያልና ሳላቀው እምባዬ ይፈስ ጀመር። እና ምንድን ነው የዚህ እምባ ምክንያቱ ምንድን ነው ስል አይዞ ስንለው ስናነቃው ልጆቹን በታጋይነት ሲሰጠን የነበረውን አርሶ አደር ትተን እየሄድን ነው እና ይሄ ክህደት ነው የሚል ስሜት ነበረ የተሰማኝ። እና ከራሴ ጋር ቃል ገባሁ፣ ይሄ ትግል ሊቀጥል ከቻለ የሚቻለውን ሁሉ አደርጋለሁ የሚል። እና በዚህ አይነት ሁኔታ ውስጥ ነው በትግሉ ለመቀጠል የወሰንኩት። ስለዚህ ሽራሮ ላይ አብረውኝ የነበሩት በሙሉ ወደ ሱዳን ለመውጣት ሲወስኑ የለም አልሄድም፣ የበለሳ ጓዶች ትግራይ እንደገቡ ሰምቻለሁና ከነሱ ጋር እጣዬን እወስናለሁ ብዬ ጓደኞቼ ወደ ምዕራብ ወደ ሱዳን ሲሄዱ እኔ ወደ ምስራቅ ወደ ጻኢ የሚባል ቦታ የበለሳ ልጆች ወዳሉበት ሄድኩኝ። ወደዛ እየሄድክ እንግዲህ ብቻዬን ነው የምሄደው። አንድ ያው of course ከ TPLF አብሮኝ የሚሄድ መንገድ የሚያሳየኝ ሰው ተሰጥቶኛል። የ3 4 ቀን መንገድ ከሄድን በኋላ ዛና የሚባል ከተማ አካባቢ ስንደርስ ከበለሳው ንቅናቄ አባላት የነበሩ ወደ 32 የሚሆኑ ጓዶች ሲወጡ ወደ ሱዳን ለመውጣት ሲመጡ ተገናኘን። ቁጭ ብለን ለተወሰነ ጊዜ ስናወራ አይ ትግሉ አልቋል፣ ደርግ አሸንፏል፣ ካሁን በኋላ በስፒልም ቢሆን የተወጋ ደም መፍሰስ የለበትም እዚህ ሀገር ላይ እና አብረህን ወደ ሱዳን እንመለስ የሚል አይነት ነገር አንዳንዶቹ ሊያናግሩ ይሞከሩ። እስቲ ከሌሎቹ ጋር ተማክረን ትግሉ የሚቀጥልበት መንገድ ከሌለ ነው እንጂ አለዛ ከእናንተ ጋር መሄድ ፈቃደኛ አይደለሁም በሚል ወደ ጻኢ ሄድኩ። ጻኢ ስደርስ የበለሳው ንቅናቄ አባላት እንግዲህ ወደ 112 ሰው ነው ከበለሳ ትግራይ ገብቶ የነበረው። ከዚህ 112ቱ 32ቱ ወጥተዋል እና የቀረው ወደ 80 የሚሆን ሰው ነው ማለት ነው። እነዛ 80ዎቹ መሀል ደግሞ የኢህአፓ አደረጃጀት በአንድ በኩል የገጠር አርሶ አደሩ የሚያደራጁ ካድሬዎች አሉ። ልክ እንደ አርሶ አደሩ ለብሰው እንደ አርሶ አደሩ ተጫምተው የአርሶ አደሩን በልተው የሚኖሩ የገጠር ካድሬዎች አሉ። በ background ኣቸው ግን ተማሪም አስተማሪም ሌላም የመንግስት የስራ መስክ ውስጥ የነበሩ ናቸው። በሌላ በኩል ደግሞ ሰራዊት ውስጥ የነበሩ ጓዶች አሉ። የበለሳውን ንቅናቄ የሚባለውን የጀመሩ እነ በረከት፣ እነ ዳውድ እና ሌሎችም። አሁን በሁለቱ መሃል ተስማምተው በጀመሩት የእርማት ንቅናቄ፣ እርማት ንቅናቄው እንግዲህ እንዴት ነው? ለምንድን ነው የኢህአፓን የታገልነው? ትክክል ነው ወይ ያደረግነው? የታገልንበት ዘዴ እንዴት ነበር? ተገቢ ነው ወይ? ዴሞክራቲክ በሆነ መንገድ ነው ወይ ኢህአፓን የታገልነው? ስህተቶች ፈጽመናል ወይ? ኢህአፓ ካደረጋቸው ስህተቶች ምንድን ነው የምንማረው? ምናምን የሚሉ አይነት የእርማት ንቅናቄ ሀሳቦች ነበር የሚወያዩት። በዚህ መሀል የነበረ ልዩነት ነው። ለእኔ ትንሽ አላቃቸውም እንግዲህ almost ሁሉንም ከጸለምት ስለሄድኩ ብቻዬን ነው የሄድኩት እና በመሀላቸው በነበረው ክፍፍል መሀል እንደ ምን ልበል መሀል ላይ ያለ ሰው አይነት ሚዛናዊ ለመሆን ሙከራ ማደርግበት ወቅት ነበር። Anyway ቀጠልን። ተጨማሪ የሚሄዱ ልጆች ሄዱ እና በየጊዜው ወደ ሱዳን የሚወጡት መሄድ እንደቀጠሉ መጨረሻ ላይ ድርጅት ለማቋቋም ውሳኔ ስናደርግ የቀረነው 37 ታጋዮች ብቻ ነበርን እና ድርጅት ለማቋቋም ከወሰን በኋላ አደራጅ ኮሚሽን ተቋቋመ። 9 አባላት ያሉት ከነዛ መሀል አንዱ ነበር። የኢህዴን መስራች ጉባኤን ለማካሄድ የአደራጅ ኮሚሽን ጉባኤ አዘጋጅቶ ሲጠራ በምን ላይ ነው የምንወያየው፣ ምን አይነት ውሳኔዎች ነው የምናደርገው ሲባል የሰባት መሰረታዊ ጉዳዮች ላይ ተግባቦት ያስፈልገናል፣ የጋራ እምነት ላይ መድረስ አለብን ተብሎ ዋናዎቹ አጀንዳዎች ተመረጡ። ማስታወሳቸው ሁለቱ፣ አንደኛው ከ TPLF ጋር ለ4-5 ዓመታት በጦርነት ላይ የነበርንና ብዙዎቻችን እነዛ ጦርነቶች ላይ የተሳተፍን TPLF ን እንደ ጠባብ ብሔርተኛ ምናይ ሰዎች ስለነበርን TPLF ደግሞ በዛ ጊዜ በጣም አድጎ ተመንድጎ በ battalion ራሱን ያደራጀበት ወቅት ስለነበር እንደዚህ ካደገና ጠባብ ብሔርተኛ ፍላጎት ካለው ድርጅት ጋር እንዴት ነው አብረን የምንሰራው? አይውጡንም ወይ? የእኛን ዓላማ ተገዣ አያደርጉትም ወይ? ምን ይሻላል? እና የድርጅት ነፃነት የሚቻል ነው ወይ? በእንዲህ አይነት አነስተኛ ኃይል የምናደራጀው ነገር ያዋጣሉ የሚለው አንዱ ጉባኤ ላይ አንስተን የተወያየንበት ጉዳይ ነበር እና በዚህ ላይ ያደረግነው ውሳኔ ምንድን ነው? ኢትዮጵያ ውስጥ ለብዙ ዓመታት በተካሄደው የፖለቲካ ንቅናቄ ህዝቡ ያልገዛም ባይነት ስሜቱ የሚቀጥል እስከሆነ ድረስና ደርግን መታገል እስከተቻለ ድረስ የ TPLF ትልቅ መሆንና ሊቆጣጠረን ፈቃደኛ መሆኑን እያወቅን የምናደርገው ትግል ኋላ የኛ አቅም ሲበረታና የመላ ኢትዮጵያ ድርጅት ሆነን ስለተመሰረትን አቅማችን እየጎለበተ ስለሚሄድ አቅማችን ሲያድግ የእነሱን ተጽዕኖ መቋቋም የሚያስችለን ይሆናልና ልንፈራው አይገባም። አንደኛ። ሁለተኛ፣ ትግሉን ስንጀምር የትግራይ ነፃ ግዛት እንደ መሸሻችን መደራጃችን አድርገን ልንጠቀምበት ስለምንችል ለዚህ የሚመች ቦታ ምናልባት ወሎ ይሆናል ወይንም የበለሳ አካባቢ የነበርንበት ወደዛ ተመልሰን እንግባና ነገር ግን በአፋጣኝ ከሱዳን ጋር ወደሚያገናኙ አካባቢዎች ወደ አርማጭሆ እንደዚህ መስፋፋት እናደርጋለን። ያኔ ውጭ ካለ የተማሪ ንቅናቄ ጋርም ሆነ ያኔ ኤዞና የሚባል ኤዞ የሚባሉ የአውሮፓ፣ የአሜሪካ፣ የኢትዮጵያ ተማሪዎች ንቅናቄ ነበር። ከነሱ ጋር ግንኙነት ከፈጠርን የሰው ኃይላችን ይዳብራል፣ የፖለቲካ አቅማችን ይዳብራል፣ ኢትዮጵያ ውስጥ ላለን ተሰሚነትም መሳሪያ ይሆነናል ብለን አሰብን። በዚህ መልክ ነው የወሰንነው። ሌላው ሁለተኛው ማስታውሰው ጉዳይ የብሔር ማን ነው የቅራኔ አፈራረጅ በኢትዮጵያ የሚል አጀንዳ ነበር። በዛ ላይ የነበረን አመለካከት ምንድን ነው? በአንድ በኩል ህብረ ብሔር ትግሎች ተዳክመዋል። ኢህአፓ እየተበታተነ ነው። መኢሶን በሰራው ስህተት የተነሳ ከስሟል። የህብረ ብሔር ትግሎች መዳከም ደግሞ የመደብ ትግሉን መዳከም አስከትሏል። በአንጻሩ ግን ተጠናክረው ያሉት ትግሎች የብሔረሰብ ትግሎች ናቸውና የእነዚህ ብሔረሰብ ትግሎች መጠናከር አሁን ዋናው ቅራኔ በደርግና በብሔር ትግሎች መሃል ሆኗል የሚል አስተሳሰብ ከነበረን የኢህአፓ እምነት ጋር ምናልባት የሚጻረርም የተለየም አስተሳሰብ መጣ። ያንን መቀበል አልቻልኩም። በግሌ ለጉባኤው የጥናት ወረቀት ማቅረብ እፈልጋለሁ ብዬ ከዚህኛው አስተሳሰብ ጋር የሚቃረን አሁንም ቢሆን ምንም እንኳን የብሔረሰብ ትግሎች አድገውና ጠንክረው ቢገኙም ዋናው ቅራኔ በኢትዮጵያ ሕዝቦች በአጠቃላይና በደርጉ አገዛዝ መሃል ያለው ቅራኔ ነውና ከዛ አኳያ ደግሞ ዋና የድርጅት መልክ የህብረ ብሔራዊ ድርጅት ነው። በዚህ መልክ ልንሄድበት ይገባል የሚል ጥናት አቀረብኩኝ። ያው ጉባኤው ላይ ሲቀርብ እኔ ያቀረብኩት ጥናት ተቀባይነት አላገኘም በአብዛኛው አባላት እና የብሔር ቅራኔው ነው ዋነኛው የሚለው ኋላ ለድርጅቱ ቀጣይ ችግሮች የራሱን አስተዋጽኦ ያደረገው አመለካከት የበላይ ሆነ። በእኔ አይነት አመለካከት ያለን የተወሰኑ ሰዎች የ minority ድምፅ ሆነን፣ አነስተኛ ድምፅ ሆነን ቀጠልን በዛ ትግል ማለት ነው። ኢህዴን ተመሰረተ። TPLF ኦች እስከዛ ድረስ ስብሰባችንም ቦታ አይመጡም። ወደ 5 ወር ተኩል ነው የፈጀብን ህዳር 11 ድረስ በነበረው ጊዜ፣ ሰኔ ገብተን እስከ ህዳር። በዛ ጊዜ ውስጥ የሚያስፈልገንን ምግብ ያቀርባሉ። በምናደርገው ነገር ውስጥ ለአንዲትም ሰከንድ ገብተው እጃቸውንም አስገብተው አያውቁም። ምን ውይይት እንደሚካሄድም ግንዛቤ የነበራቸው አይመስለኝም። እዚህ ላይ ያሰብኩት ምንድን ነው፣ የኢህዴን ምስረታን ማወቅ የተፈራ ከገባበት ጊዜ ጀምሮ እሱ ያየውን የተገነዘበውን ድርጅት ለመረዳት በር ይከፍታል ብዬ ስላመንኩ ነው። የተሰጠኝም ርዕስ የኢህዴን ምስረታ ስለሆነ ከዚህ ከግል ታሪክ ጋር ተያይዞ መቅረቡ ይጠቅማል ብዬ ነው ያሰብኩት። እና ጉባኤ አካሄድን። አሁን ጉባኤ አካሂደን የመጀመሪያው አመራር የተመረጥን ዘጠኝ አባላት ስብሰባ አድርገን ውሳኔዎች ስናደርግ ሁለት መሰረታዊ ሶስት ውሳኔዎች አደረግን። አንደኛው በውጪ ከተለያየ አካባቢ ወደ ሱዳን የወጣውን ኢትዮጵያዊ ኢህዴን መመስረቱን እና ተመልሰው ድርጅቱን እንዲቀላቀሉ፣ ወደ ትግል እንዲመጡ ሱዳን ላይ የማነጋገር፣ የመቀስቀስ፣ የመመልመል ስራ እንዲያካሂዱ አራት ከሁላችንም የተሻሉትን አራት የአመራር አባላት ወደ ውጭ ላክን። አንደኛው ደጀን የሚባለው ለምሳሌ አዲስ አበባ ዩኒቨርሲቲ የ psychology lecturer የነበረ ነው። አያሌው ከበደ የካሳ ወንድም ከፈረንሳይ ኮሌጅ ተመርቆ የፈረንሳይኛ ቋንቋ መምህር የነበረ ነው። አንደኛው አብዲ የሚባል ገብረስላሴ ነው ስሙ። ልክ ይሄ የኢህአፓው መሪ የነበረው ብርሃነ መስቀል አይነት ቁመናም ችሎታም የነበረው ልጅ፣ ጎበዝ የመቀሌ ልጅ ነው። እሱ ነበር። ኋላ እጅና እግሩ ታስሮ የኒውዮርክ ፓርክ ላይ ተሰቅሎ ተገኘ። የምንገምተው ደቡብ አፍሪካን ዘረኝነት በመቃወም ትልቅ የተማሪ እንቅስቃሴ በነበረበት ዩኒቨርሲቲ ያደርግ ነበር። በዛ በሰጠው አመራር ምናልባት ከዘረኞች የደረሰበት ግድያ ሊሆን ይችላል የሚል ግምት አለ። አራተኛው ደግሞ የድርጅታችን ሊቀመንበር የነበረው ዳውድ፣ የበለሳውን ንቅናቄ ሀሳቡን ያመነጨው የመራው፣ ሁሉም እንደ ታላቅ ወንድም የሚያየውና የሚያከብረው ነበር። እጣችን ሆኖ አራቱም ወደ ድርጅቱ አንመለስም፣ ምክንያቱም ነፃ ድርጅት ማቆም ይቻላል ብለን ያደረግነው ውሳኔ ትክክል አይደለም። TPLF ኦችም አይመለሱም እኛን ከማስጎብደድ እና ከመቆጣጠር፣ በውጭ ደግሞ እንዴት ከነዚህ ጠባቦች ጋር አብራችሁ ትሰራላችሁ የሚለው ውግዘትና ተቃውሞ ጠንካራ ስለሆነ ሰውን መሰብሰብ አንችልም፣ የ TPLF ን ተቃውሞ የ TPLF ን ተጽዕኖ መቋቋም የሚችል፣ ስለዚህ ተስፋ የሌለው ድርጅት ነውና አንመለስም ወደ ሜዳ አሉ። ይህን የነሱን ውሳኔ አብዲ የሚባለው ልጅ ጓዳችን ይዞ መጥቶ ደብዳቤውን ሰጥቶን አወያይቶን ተሰናብቶ ሄደ ማለት ነው። እና ይሄ ለድርጅታችን ትልቁ የመጀመሪያው ተግዳሮት ነው የሚባለው በአዲሱ አማርኛ፣ ትልቁ የመጀመሪያ ተግዳሮት ነበር። ሌላው ያ እስከ ኢህዴን መመስረት ድረስ አይተነው የነበረው የህወሓቶች ድጋፍ ልክ ተመስርተን አንዱ አመራር ላይ የወሰነው ውሳኔ ለ2 ወራት ትግራይን ተዘዋውረን ስለ ኢህዴን ፕሮግራም ለህዝቡ እናስተዋውቃለን፣ አመቻቹልን የሚል ጥያቄ ነው የነበረን። ሄደን ስብሃትን ስናናግረው በጣም ተበሳጨ። አንድ አይነት ድርጅት ነው ያለ፣ እናንተ ኢትዮጵያ ውስጥ መስራት ሲኖርባችሁ ለምን እዚህ ተደራቢ ስራ ትሰራላችሁ? አላስፈላጊ ነው፣ አይቻልም ሊል ሞከረ። አይ እኛ ፈቃድ አይደለም የምንጠይቀው፣ ትግራይ የኢትዮጵያ አካል እስከሆነ ድረስ ትግራይ ውስጥ ተንቀሳቅሰን ለ2 ወር ስለ ዓላማችን ለማስተማር ፕሮግራም ይዘናል እና እንድታውቁት ለማሳወቅ ብቻ ነው ብለን ፈርጠም ብለን አነጋገርነው። ከዛ በኋላ ያመቻቹልን፣ በየሄድንበት ቦታ ህዝቡ እየተሰበሰበ ማታ ማታ በጀኔሬተር ስለ ፕሮግራማችን አስተማርን። የህዝቡም አቀባበል ጥሩ ነበር። ያም ሆኖ ግን ከ TPLF ሰራዊት ጋር በአንዳንድ ቦታዎች ባረግናቸው ውይይቶች ከሻቢያ ጋር የነበራቸው ግንኙነት እየተነሳ ሻቢያን መደገፋቸውና Strategic ወዳጅ ነው ማለታችሁ ተገቢ አይደለም። ሻዕቢያ ቢመቸው ሶቪየትን strategic ወዳጅ ነው ብሎ የሚያምን ድርጅት ስለሆነ ሊሸጣችሁ ይችላል፣ ሊያሳሳልፎ ከደርግ ጋር ሊስማማ የሚችልበት፣ የፖለቲካ አስተሳሰቡ ከደርግ ጋር ሊያስማማው የሚችልበት አደጋ ስላለ tactical ወዳጅ እንጂ ስትራቴጂ አይደለም የሚል ክርክር አነሳን። ያ TPLF ሰራዊት ውስጥ ለአመራሩ ችግር ፈጠረ። እነሱም እንግዲህ most probably ትግራይ አትንቀሳቀሱ የሚለውን ፍርሃት የነበራቸው ለዛ ይሆናል የሚል ግምት አለኝ። So ያ መጀመሪያ የነበረው መለሳለስ በዛ መልክ አልቀጠለም። ከዛ በኋላ እንግዲህ ባቀድነው መሰረት ሚያዝያ ላይ በመጋቢት ወር ነው ገባን። ወደ ደሃና ወረዳን መረጥን፣ አገው ሕዝብ የሚኖርበትን ከትግራይ ጋር አዋሳኝ የሆነ ቦታ እና ሚያዝያ 11 ቀን ታወጀ የትጥቅ ትግሉ። በማግስቱ ይመስለኛል አንድ ሚሊሻዎች የነበሩበትን ጀርባ ዮሐንስ የሚባል የነቁጣ ጠቃን፣ ተቆጣጠርን፣ የተወሰኑ መሳሪያዎች አገኘን። እንደዛ እያለ ትግሉ ቀጠለ። መጽሐፉ ላይ አንድ ማስታውሰው ካልተሳሳትኩ ጀነራል ተፈራ ሂስ የሚያደርገው ምንድን ነው? ወደ ጥር 29 74 ዓመተ ምህረት ላይ TPLF ኦች መጥተው አንድ ሻለቃ ጦር የነበረበትን የሰቆጣን ከተማ ያጠቃሉ እና ሙሉ ለሙሉ እዛ የነበረው ጦር ይደመሰሳል። እኛን ሳያናግሩን ሳያማክሩን ሳናውቅ ነው ያ ጦርነት የተካሄደው። እና ያ ስለሆነ ከዛ ከተማውን ከያዙት በኋላ ሄደን ስናናግራቸው እንዴት ያለኛ እውቀት እንዲህ አይነት ነገር የምናደራጀው ህዝብ መሀል ታደርጋላችሁ ስንል፣ አይ ሚስጥሩ መጠበቅ ነበረበት፣ እናንተ ደግሞ ውስጣችሁ ያለመጠንከር ብዙ ችግር አለባችሁና ምናምን አይነት አሉ። እና በማግስቱ ደርግ ከኮረም አንድ ሻለቃ mechanized የሆነ በታንክ የተደገፈ ጦር ይልካል። አሁን ያ ሲመጣ እኛ እንግዲህ ብዙ high school ደረጃ የደረሱ ምናምን አይነት ተማሪዎች ያሉበት ከተማ ነው ሰቆጣ። እኛ ደግሞ ትልቁ ረሃባችን ፊደል የቆጠረ ሰው ማግኘት ነው። በነበረን የ8 9 ወር ጊዜ ያየነው ነገር ምንድን ነው? የአገውን አርሶ አደሮች ለማደራጀት፣ ለማስታጠቅ፣ ለማሰልጠን እንሞክራለን። ትንሽ አብረውን ከቆዩ በኋላ ይሄ የጀማሪ ትጥቅ ትግል ብዙ እንግልት ያለው፣ ብዙ ረሃብ ያለው፣ ብዙ ድካም ያለው ነገር ስለሆነ አብረውን ሊቆዩ አይችሉም፣ ጥለውን ይሄዳሉ። እና የተማረው አይነት ሰው፣ ትንሽ ፊደል የቆጠረው አይነት ሰው የተሻለ ጥንካሬ ነበረው የመጀመሪያው ትግል ደረጃ ላይ። እና ሰቆጣ የነበሩት ወጣቶችን መሳብ ከቻልን ለእኛ ትልቅ አቅም ይሆኑናል የሚል እምነት ስለነበረን ያ የመጣው የደርግ ጦር ባለ mechanized ሻለቃ ሲመጣ ምንም እንኳን እዛ ጦርነት ላይ መሳተፍ የሚያስከፍለን ዋጋ ትልቅ ቢሆንም ነገር ግን እኛም የተሳተፍንበት ውጊያ መሆኑ መታወቁ ደግሞ የፖለቲካ ጠቀሜታ ስላለው ያንን ውሳኔ አደረግን። ግን ምን አደረግን? ሁሉንም አመራር እንዲገባ አላረግንም። ምናልባት ከእኔ በቀር ሌላ የማዕከላዊ አመራር አባል ጦርነቱ ላይ አልተሳተፈም። ድርጅት ውስጥ እንደ ኮማንደር እናየው የነበረው አስማረ ኮበሌ የምንል ነበር። የእድል ነገር ሆኖ እዛ ውጊያ ላይ አስማረ ተመቶ ተሰዋ። እኔ ቆሰልኩ። ሌሎች አንድ ሁለት ታጋዮች እንደዚሁ መስዋዕትነት ከፈሉ። የተፈራ መጽሐፍ ላይ ይሄ ውሳኔ ትክክል አልነበረም ይላል። ነገር ግን ወደዛ ውሳኔ የወሰደን ምክንያት ግን ያ የነበረው ከኛ እውቅና ውጭ የተካሄደ የሰቆጣ ጦርነት ላይ የተካሄደው ነገር፣ ያ እዛ ውስጥ ደግሞ አለመሳተፍ በእኛ ላይ ሊያሳድር የሚችለው ተጽዕኖን በማየት መሳተፉ ይሻላል ብለን ያደረግነው ነበር። ግን ያንንም ስናደርግ የአመራር አባላት ላይ ጉዳት እንዳይደርስ ለማድረግ ሞክረናል እና በዛ ውስጥ የተካሄደ ነው እና ሁኔታው የጠየቀው ነገር ይመስለኛል። ሌላው ከሌሎች ትጥቅ ትግሎች የተለየ ኢህዴንን የሚለየው ምንድን ነው? የጦርነት ልምድ በነበራቸው ሰዎች የተጀመረ ትግል መሆኑ ነው። ኢህአፓ ውስጥ 2 ዓመትም 3 ዓመትም 4 ዓመትም በተለያየ ደረጃ ከኃይል መሪነት፣ ኃይል ኮሚሳርነት፣ ጋንታ መሪ፣ ጋንታ ኮሚሳር ደረጃ የተሳተፉ ሰዎች ናቸው እዛ ትግል ውስጥ የገቡት። እና ሌሎች ትግሎችን ካየን፣ የ TPLF ን፣ የኤርትራን ትግሎች፣ ኦነግን ምን ካየን በአብዛኛው በተማሪዎች፣ በከተማ ሰራተኞች የተጀመሩ ትግሎች ስለነበሩ ወታደራዊ ልምዳቸው ኢህዴን ስንመሰርት የነበረን ሰዎች ካለን ጋር በጣም ኢምንት ነው የነሱና ወታደራዊ ልምድ ነበረን። ለድርጅቱም survive ማድረግ ሁኔታው በጣም አስቸጋሪና የማይመች፣ የመለመልነውን አርሶ አደር ማቆየት በጣም አስቸጋሪ በሆነ ሁኔታ ውስጥ ስለነበር የምንታገለው፣ ያንን ተቋቁሞ፣ ረሃቡን ተቋቁሞ፣ ምኑን ብርዱን ተቋቁሞ፣ ረጅም የእግር መንገዶች ተቋቁሞ የወታደራዊ ፖለቲካዊ ድርጅት እንዲቀጥል ለማድረግ ብዙ አበሳ ነው የነበረው። የመጀመሪያው 3 ዓመት በጣም ፈታኝና አስቸጋሪ ነው የነበረውና ደርግ አሸንፏል፣ ፖለቲካ አብቅቷል፣ እጃችሁን ስጡ የሚባል አስተሳሰብ የኢትዮጵያ elite መሀል እጅግ በጠነከረበት ሰዓት የተቋቋመ ድርጅት ነው። በዛ ሁኔታ ውስጥ ግን ራሱን ማስቀጠል ችሎ በመጨረሻም እንግዲህ በወታደራዊ ድል የመንግስት ስልጣን እስከ መያዝ ተደርሷል። እንግዲህ ከዚህ background፣ ከዚህ ደካማነቱ፣ ከዚህ የኢትዮጵያ ህብረ ብሔራዊ ትግል እጅግ አቅመቢስ በሆነበት ሁኔታ ውስጥ የተደራጀ ትግል ስለነበር ከዛ የሚመነጩ ችግሮች የነበሩ ድርጅት ነው። ሰው ተጨማሪ የሰው ኃይል ማግኘት፣ በተለይ የተማረ የሰው ኃይል ማግኘት ቀጣይ የሆነ ፈተና ሆኖ ቀጥሏል። ከ TPLF በኩል ደግሞ ድርጅቱ እንዳያድግ የነበራቸው ፍርሃትና ያለ መቆጣጠር ያደረጓቸው ጥረቶች፣ በተለይ ደግሞ እኔ ወደ ኤርትራ ለመጀመሪያ ጊዜ ሄጄ በሻቢያ ስር መንገድ በመስራት ምን በማለት እንደ ብርጋዴር ጀነራል ተፈራ አጠራር እንደ ላባደር እንደ ወዛደር ይጠቀምባቸው የነበሩ ከ9,000 በላይ ምርኮኞች ነበሩ። ከቀዳማዊ ኃይለሥላሴ ዘመን ጀምሮ በተለያየ ጊዜ የተያዙና ከነዚህ መሃል የተሻሉትን የተለያየ ክህሎት skill ያላቸውን ይዘን ወደ 300 የሚያህሉ ወደ ኢህዴን እንዲቀላቀሉ ደግሞ ለማድረግ በመቻላችን አንደኛ ህብረ ብሔር አቅማችን ሰፋ። የደቡብ ልጆች በብዛት ተቀላቀሉን። እነ ጀነራል ባጫ እና አባዱላ እና ሌሎች ብዙዎች ያኔ ከኤርትራ የመጡ ታጋዮች ናቸው፣ ምርኮኛ የነበሩ። እና TPLF ያን ጊዜ ነው ይበልጥ ጫናውን በእኛ ላይ ማሳደር፣ እኔንም በግለሰብ ደረጃ እንደ አደጋ የማየትና ከአመራሩ እንድወጣ፣ በውጭ ስራም ላይ ተመድቤ እንዳልሰራም የተለያዩ ተጽዕኖዎች ማድረግ የጀመሩት። እና ያ ሁሉ እነሱ TPLF ኦች የሚያደርጉት ተጽዕኖ ለእኔ ብዙ ትርጉም አልነበረውም። ነገር ግን መሀላችን እነ ታምራትን እነ ህላዌን ደግሞ አደራጅተው የግራ ስብስብ የሚል አመራሩ ማያውቀው እኛ ማናቀው ስብስብ ስለነበራቸው የውስጥ መረጃ ለነሱ እያለፈ የሚሄድበት ሁኔታ ስለነበር ከውስጥ እኛን የሚጠላን ማይወደን ጌታቸው ጀቤሳ ነው የሚለው አስተሳሰብ በተለያየ መልክ ራሱን እየገለጸ በአንድ ወቅት እንዳውም የአመራር ስብሰባ አቁማችሁ በጌታቸው የምደባ ጉዳይ ላይ መወያየት እንፈልጋለን እስከ ማለት የሄዱበት ደረጃ ስለደረሱ በዚህ ሁኔታ በግሌ መቀጠል አስቸጋሪ ስለሆነብኝ ሳልወድ ወደ ውጭ ተመድቤ እንድሰራ ጠየቅኩ። በዛ በጥያቄ መሰረት እነ ታምራት ተቀብለው ወጣሁኝ ወደ አሜሪካ። ከወጣሁ በኋላ ግን የድርጅቱን ሙሉ አቋሞች እስካልተቀበልክ ድረስ አብረን መቀጠል አንችልም እና በምንም ጉዳይ ላይ ልዩነት የለኝም ከእናንተ ጋር የሚል መተማመኛ ደብዳቤ ነገር ለተፈራ ካላክ በቀር እንደተባረርክ ቁጠረው የሚል ደብዳቤ ከሴክሬታሪያቱ ታምራት የፈረመው ደብዳቤ መጣ። በዛ ተለየው። ይበልጥ እንግዲህ ብአዴንም ማነው ኢህዴንም የ TPLF ቁጥጥር ውስጥ እየገባና ያ በፊት ከወልቃይት ጉዳይ ጀምሮ እስከ ግንባር ገድሊ ሓርነት ትግራይ የሚባለውን የትግራይ ድርጅት ያጠፉበት መንገድ የምንቃወምበት የነበረውን የእኛን የልዩነትን የማስተናገድ ችሎታችንና ነፃነታችንን የመጠበቅ ነገር ከጊዜ ጊዜ እየተሸረሸረ ደግሞ የድሉም ነገር በጨመረ ቁጥር ውስጥ የነበሩት እነ አዲሱ እነ በረከት ጥሩ ታጋይ ስነ ልቦና ያላቸው፣ ብዙ መከራ ያሳለፉ ጎበዝ ሰዎች ናቸው። ግን ኢትዮጵያውያን ድርጅቱን ሊደግፉት፣ ሊያቅፉት፣ ሊቀላቀሉት ፈቃደኛ ስላልሆኑና የአርሶ አደር ድርጅት፣ ኢትዮጵያውያን ስል የተማሩ ማለት ነው፣ ይቅርታ፣ የአርሶ አደር ድርጅት ሆኖ መቀጠሉና አመራሩ ውስጥ ጥንካሬ ያለው ኃይል ሊኖር አለመቻሉ ከአቅማቸው አኳያ እየመዘኑ ከ TPLF ጋር ተሞዳምደው መቀጠል ምርጫ የሌለው ነገር እየሆነ እንደሄደባቸው ነው ማየውና ሌላው ሰው ሊያወግዛቸው ምናምን የሚሞክረው ከሌሎች ኢትዮጵያውያን በሙሉ በተሻለ መንገድ ትግሉን ለመርዳት የሞከሩ ሰዎች ናቸው። በዛ ውስጥ ግን ስህተቶች ይፈጸማሉ። ስህተት ግን ስል አሁን በረከት የታሰረበትን በገንዘብ ሌብነት ሊጠየቁ የሚችሉ ሰዎች አይደሉም። ለዚህ ህይወቴን እሰጥላቸዋለሁ። ንጹህ ሰዎች ናቸው። በብዙ መልኩ፣ በጣም በብዙ መልኩ ባላቃቸውም አካባቢያቸውም ባልኖር በስደትም ብሆን የጎንደር ልጆች ይመጣሉ። ድሮ ኢህአፓ የነበሩ ጓዳቸው ድረስ ይገባሉ፣ ኑሯቸውን ያውታል። ከመንግስት የተሰጣቸው ትልቅ ቤትም ቢኖር በተመጣጠነ ኑሮ ይኖሩ የነበሩ ሰዎች ናቸው። ልጆቻቸውን ፈረንጅ ሀገር ልከው ያስተማሩ ሰዎች አይደሉም። ሴንት ጆሴፍ ያስተማሩ አይነት ሰዎች አይደሉም። የተወሰኑ ይኖሩ የሆነ ግን በዋናው አሁን በሚታዩበት አይን መታየት ያለባቸው ሰዎች ናቸው ብዬ አላምንም። ከዚህ በተረፈ ኢህዴን እንግዲህ ሲጀመር ህብረ ብሔራዊ ትግል ሆኖ ጀምሯል። አሁን ደግሞ በዚህ 4 ዓመት በነበረው ለውጥ ኢህአዴግ ፈርሶ ወደሚዋሃድ የብልጽግና ፓርቲ ኢህዴን ወደ ጀመረበት ቦታ ላይ የመመለስ ነገር አለ። አጠቃላይ አካሄዱ መደገፍ ይቻል ይመስለኛል። ነገር ግን አሁንም ቢሆን ድርጅቱ ነፃነቱን የማስጠበቅ፣ ቆሜለታለሁ የሚለውን የአማራ ህዝብ ጥቅም የመወከልና ከዛ ጥቅም አኳያ የመቆም ስራዎች ቀጣይ ስራዎች ይመስሉኛል። ስላዳመጣችሁ አመሰግናለሁ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።